ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን አረፈዳችሁ። አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን ፋኖ ላይ ባለው ችግር መካከል ነው። ሰሞኑን ፋኖ ላይ በጣም ከፍተኛ የሆነ ችግር አለ። ሁለት አይነት ችግር አለ። ይህ ችግር ምንድን ነው? አንደኛ የመከፋፈል ነው። መከፋፈል በጣም አፋብኃ ተመስርቷል ተብሏል። ነገር ግን የመለያየት ችግር እየተፈጠረ ነው። ሁለተኛው ደግሞ ምንድነው? ፋኖ የማረከውን የሚለቀው ነገር ነው። ፋኖ የማረከውን ለምን ይለቃል የሚለው ነው። አሁን ሁለቱንም በዝርዝር አቀርብላችኋለሁ፣ እስከ መጨረሻው ተከታተሉ። አሁን የመጀመሪያው ምንድነው? ሰሞኑን ፋኖ ላይ ምን ተፈጠረ? አፋብኃ ላይ ለመከፋፈል ማን ነው የሰራው ነው? አሁን አፋብኃ ላይ በጣም በተደጋጋሚ ስናገሩ ነበር። በደህንነት በኩል ሰርገው አስገብተዋል። የደህንነት ሰዎችን አሰርገው አስገብተዋል። ሌላው የ military intelligence ኦችን ሆን ብለው እጃቸውን እንዲሰጡ አድርገው ከፋኖ ጋር እንዲታገሉ አድርገዋል። ሆን ብለው በራሳቸው ፍቃድ ሂደው እንዲቀላቀሉ አድርገዋል። ማን? በአድማ ብተናና በሚሊሻ ስም ማለት ነው። አድማ ብተናና ሚሊሻዎች ሁሎችም አሁን by the way አድማ ብተናና ሚሊሻ ሁሉም አማራ ይመስላችኋል። ሁሉም አማራ አይደሉም። ሆን ተብለው ከኦሮሚያ ልዩ ኃይልና ከመከላከያ በሚሊሻና በአድማ ብተና ስም የአማራ የጸጥታ ኃይል እንዲሆኑ ተደርጓል። ይሄ በዚህ መታለል የለብንም። አድማ ብተናና ሚሊሻ አብዛኛው የት ነው የመጡት? አብዛኛው የስኳድ አባል ናቸው። ግማሹ ደግሞ አማራ አይደሉም። ሆን ተብለው እንዲቀላቀሉ የተደረጉ አሉ በስፋት ማለት ነው። ስለዚህ አድማ ብተናው እና ሚሊሻው በዚህ ሁኔታ የተከበበ ነው። በዚህ ሁኔታ የተፈወዘ ነው። በዚህ ሁኔታ የተቀላቀለ ነው። በተለይ አድማ ብተናው ከግማሽ በላዩ አማራ አይደሉም። ከግማሽ በላዩ አማራ አይደሉም። ከኦሮሚያ ልዩ ኃይልና ከመከላከያ ተቀንሰው ወደ አማራ አድማ ብተና እንዲገቡ ተደርጓል። አሁን ያኔ ባለፈው እንደዛ ብዛት ምናምን ስንናገሩ ነበር። በአድማ ብተና ስም በአማራ በጀት አድማ ብተና በመከላከያ ነው ያሰለጠኑበት። ነገር ግን የአድማ ብተና ልብስ አልብሰው በአድማ ብተና ስም ብለን መረጃውን አወጥተናል። አብዛኞቹ ደግሞ አማራ አይደለም ብለን መረጃውን አወጥተናል። ሰሚ ጠፋ እንጂ ማለት ነው። ስለዚህ ይህ ነገር በጣም ከፍተኛ ነው። አሁን አድማ ብተና ልብሳቸውን እንደለበሱ ከፋኖ ጋር ይቀላቀላሉ። የራሳቸው ነው። በደንብ አማርኛ አቀላጥፈው የሚናገሩትን በምንም አይነት ሁኔታ ኦሮሞኛም ሆነ ሌላ ቋንቋ እንዳይናገሩ አድማ ብተናዎች ጋር ሆነው ሚስጥር እንዲያወጡ ተደርጎ ገብቷል። በደንብ አማርኛ ተምረው አቀላጥፈው የሚናገሩትን ወደ ፋኖ እንዲቀላቀሉ አድርገዋል። አሁን ለወደፊት ጀብድ ፎቶ የሚገራርም ፎቶ አንስተው እንግዲህ ወደ መሪነት ለማምጣት ይሞክራሉ። ይህ በእቅድ ደረጃ ያለ ነው። አሁን ውስጥ ሆነው የሚያስተኩሱ በዚህ እየመጣን ነው እያሉ የሚያስተኩሱ ንጹሐኑን ለፋኖ የሚረዱትን ንጹሐንን እየጠቆሙ እዚህ አካባቢ ምናምን እያሉ የሚያስገድሏቸው የሚያስረሽኗቸው እና ምንም እንዴ ትረዳላችሁ? አዎ በደንብ መንግስት ትክክለኛ መረጃ ይደርሰዋል። ስለዚህ ይህን ነገር ውስጥ ማጥራት አለብን። ሌላው ይህን እንዴት አመጣው ሲባል የዚህ መንስኤውና የዚህ ዋናው ፈርቀዳጁ የሚሆነው ተማርኮ የሚያዘውን ከውስጥ ሲሰልል የሚያዘውን መልቀቅ ነው፣ መመገብ ነው። ይህ ከፍተኛ ሞራል ፈጥሯል። እንደዚህ ሰርገው በገቡት ላይ ማለት ነው። ምንም እንደማይሆኑ እርግጠኛ ሆነው መረጃቸውን ይሰራሉ፣ ስራቸውን ይሰራሉ ማለት ነው። የፋኖ መስለው የፋኖን ልብስ ለብሰው የመረጃ ሰዎች ሆነዋል ማለት ነው። አሁን ብንያዝም ምንም አንደረግም። አንድ ያው ምክንያቱም የሚያዙትን ምን እንደሚደረግላቸውና ምን እንደሚሆኑ ያያሉ። እነሱም ቢያዙ እንደዛው እንደሆነ ምንም እንደማይሆኑ እርምጃ እንደማይወሰድባቸው በቃ ራሳቸውን አሳምነው ነው አሁን ጠላት ጋር እየሰሩት ያሉት። ስለዚህ ይህ ነገር መስተካከል አለበት እንጂ ይህ ነገር እንደሚስተካከል ቢታወጅ ተጠራርገው ይወጣሉ። አንድ ሰው ላታገኙ ትችላላችሁ እዛ ውስጥ ሆኖ እየመረጃ ምክንያቱም ከፍተኛ ቁጥጥር ቢደረግ አንዳንድ ክልከላዎች ቢደረጉ፣ የስልክ የፎቶ እንደዚህ አይነት ክልከላዎች ቢደረጉ፣ live ቲክቶክ ላይ መግባት ምናምን ቢከለከል አንደኛ መረጃ ማድረስ አይችሉም። መረጃ ማድረስ ካልቻሉ ራሱ መንግስት ራሱ አይፈልጋቸውም፣ ያስወጣቸዋል። ሁለተኛ መንግስት እዛው እንዲሆኑ ቢፈቅድም እንኳን፣ በስልክ መረጃ ለማድረስ ቢፈቅድም እንኳን ራሳቸው ለራሳቸው ሲሉ የሚወሰደውን እርምጃ ስለሚያዩ ይፈራሉ። ስለዚህ ወጥተው ይጠፋሉ ማለት ነው። ስለዚህ በዚህ ነገር ማስተካከል እየተቻለ ለምን የሞራል መገንቢያ ይሆናል? ለምን ወጣቱ ያለ አግባብ ይወጋል? ይህ መስተካከል አለበት። በጣም ከፍተኛ የመንግስት ጉልበት ያለው፣ የመንግስትን ጉልበት እያጠነከረ ያለው ይህ ነው። ይህ ቸልተኝነት ነው። ይህ ቸልተኝነት መቅረት አለበት፣ መስተካከል አለበት። በዚህ ሁኔታ ወጣቱ መስዋዕት መክፈል የለበትም። ወጣቱ በዚህ ሁኔታ በዚህ አይነት ችግር የሚፈጠርበትን አደጋ በዚህ እርምጃዎችን በማስተካከል፣ የምርኮኛ አያያዞችን በማስተካከል፣ አዲስ ቀይ መስመር በማውጣት ማስተካከል የሚቻል ነገር ነው። በጣም ቀላል ነው፣ ይስተካከላል። ነገር ግን በጣም በዚህ ሁኔታ ግን ችግር ነው፣ ለማስተካከል ከባድ ነው። ለማስተካከል ከባድ ነው። ስለዚህ መታየት አለበት፣ መገምገም አለበት፣ ሊገመግሙት ይገባል እንጂ በዚህ ሁኔታ በጣም አደጋ ነው። መጨረሻው ሞራል ውድቀት ነው የሚመጣው። ስለዚህ መስተካከል አለበት። አሁን በጣም ፋኖዎች ውስጥ እርስ በርስ ክፍፍል እየመጣ ያለው በዚህ ችግር ነው። በብር የሚገዛ አሁን እኮ ኦሬዶ እኮ ይናገሩታል። እኛ አልቻልናቸውም ነበር፣ ነገር ግን ባንኩን ተጠቅመን ባለሀብቶች የባንኮችን ብሔራዊ ባንክን ተጠቅመን በብራችን እርስ በርስ አባለናቸው። እርስ በርስ ስለሆነ ነው እንጂ እንደኛማ ድሮ ነበር በመጀመሪያ ነበር የተሸነፍነው ብሎ እንግዲህ ምስክርነት እስኪሰጡ ድረስ ማለት ነው። ይህን ያክል ብራቸውን ተጠቅመው እስኪከፋፍሉንና እርስ በርስ እስኪያዋጉን እንግዲህ ይሄ በጣም ከፍተኛ የሆነ ውድቀት ነው። ምክንያቱም ይህ የሚሆነው ምክንያት እነሱ እኮ እስከ ቤተሰብ አልፎ እህት ወንድም አልፎ እስከ አጎትና አክስት እኮ ስብሰባ ካልመጣችሁ ብለው ወሎ ላይ አዋጅ ወጥቷል አይደል? ነገር ግን ለህልውናው የሚታገለው ፋኖ ግን ይህን ማድረግ አልቻለም። ይህ በጣም ለወደፊት የሚከፋፍል ነገር ነው። ይህ መስተካከል አለበት።